ጤና ይስጥልን ውድ ተከታታዮቻችን፣ የዕለቱን አበይት ዜናዎች እናቀርብላችኋለን። አብራችሁን ቆዩ። በኢትዮጵያ የተጀመረው በምግብና በመሰረታዊ ሸቀጦች ራስን የመቻል ጉዞ በዘላቂነት እንዲሳካ ምርታማነት ባህል ሊሆን ይገባል ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ በሀገራችን ምርታማነትን ለመጨመር የሚያስችሉ ሰፊ እድሎች አሉም ብለዋል። በየደረጃው የሚታየውን ሙስናና ብልሹ አሰራር ለመከላከል የሚደረገው ጥረት የሚያስፈልገውን ውጤት እያስገኘ አለመሆኑ ተገለጸ። በአሁኑ ወቅት የመንግስት አገልግሎቶች ያለ እጅ መንሻ ማግኘት አስቸጋሪ እየሆነ መምጣቱን በሕዝብ ተወካዮች ምክር ቤት የሕግ ፍትህና ዴሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ እጸገነት መንግስቱ ተናግረዋል። አሸባሪው ህወሓት ለሶስተኛ ጊዜ የሚያደርገው ትርጉም አልባ የጦርነት ጉሰማ የመጥፋት ዕድሜውን የሚያፋጥን ነው ሲሉ የትግራይ ዲሞክራሲ ፓርቲ ትዴፓ የህዝብ ግንኙነት ኃላፊ አቶ ሙሉ ብርሃን ኃይሌ ተናገሩ። አሸባሪው ህወሓት በማይሆን ህልምና ቅዠት አዛውንትና ህጻናትን ሳይቀር ወደ ጦር ግንባር እንዲሄዱ በማስገደድ ለሶስተኛ ዙር ጦርነት እየተዘጋጀ መሆኑን አስታውቀዋል። ዘላቂ ሰላም እንዲሰፍን ሁሉም በጋራ ሊሰራ ይገባል ሲሉ ብፁዕ ወቅዱስ አቡነ ማትያስ የ2014ን የቅዱስ ሲኖዶስ ምልአተ ጉባኤ በከፈቱበት ወቅት ተናግረዋል። አሁን በኢትዮጵያ እየተስተዋሉ የሚገኙት የሰላም መደፍረሶች ስጋት እየሆኑ ነው ያሉት ፓትርያርኩ ዘላቂ ሰላም ለማረጋገጥ ሁሉም የበኩሉን ኃላፊነት ሊወጣ ይገባል ሲሉም አሳስበዋል። በጀት ዓመቱ ባለፉት 10 ወራት ከኢንዱስትሪው ዘርፍ 498 ሚሊየን የአሜሪካ ዶላር ለማግኘት ታቅዶ 418 ሚሊየን የአሜሪካ ዶላር መገኘቱን የኢንዱስትሪ ሚኒስቴር ገለጸ። ሚኒስቴር መስሪያ ቤቱ ለተኪ ምርቶች ትኩረት በመስጠት የሀገራችንን ብልጽግና እናፋጥናለን በሚል መሪ ቃል የመስሪያ ቤቱንና ተጠሪ ተቋማቱን የ2014 በጀት ዓመት የ10 ወራት የእቅድ አፈጻጸም ገምግሟል። አዲሱ የሶማሊያ ፕሬዝዳንት ሐሰን ሼህ ሞሐመድ የሶማሊያንና የኢትዮጵያን የሁለትዮሽና ዲፕሎማሲያዊ ግንኙነት ለማጠናከር እንደሚሰሩ ገለጹ። ፕሬዝዳንቱ በትዊተር ገጻቸው ባሰፈሩት መልእክት ለጠቅላይ ሚኒስትር አብይ አህመድ የእንኳን ደስ አሎ መግለጫ ምስጋናቸውን አቅርበዋል። ከኢቢሲ ሳይበር ሚዲያ ጋር አብራችሁን ስለቆያችሁ እናመሰግናለን።